ናሂን አፈቅረዋለሁ እያለች መታለች። ውብዬ ዛሬ ጨርቋን ጥላን ሄደችው ማለት ነው። በጣም ነው የሚገርመው። ሄሉዬ ደግሞ እንኳን ደስ አለሽ። እንደዚህ በራስ መተማመን confidence ሽን ወድጄልሻለሁ። አቦ ይመችሽ፣ ያጣፍጥላችሁ። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂቱ ቤተሰቦች? ሰላማችሁ ይብዛ። ለቤት አዲስ የሆናችሁ subscribe፣ like አድርጎ ለነባሮች ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አምላክ ያክብራችሁ። ወጥቶ ከመቅረት ከድንገተኛ ሞት ካስመሳይ ሰዎች ፈጣሪ ይሰውረን ይሰውራችሁ። እንግዲህ የነናሂና የነናርዲ ሄሉ ተጀምሯል። ግብ ግብ ማለት ነው። እንግዲህ ምዕራፍ 2 ክፍል 1 ብለው ዛሬ አንድ እያሉ ነውና ናሂን እንግዲህ አፈቅረዋለሁ እያለች ናርዲ ወይም ፋፊ የምትባለው እህታችን ተመልሳ በድጋሚ መታለች ማለት ነው። እና እንዴት አያችሁት? መጀመሪያ ግን ስለ ሄሉ ትንሽ ልበል። ሄሉዬ ዛሬ በጣም ነው ያስደሰተችኝ በራሷ መተማመኗና confidence ዋ አምሮባታል። ደግሞ ያጣፍጥላችሁ እንደዚህ አበባ መስለሽ ሂጂ ማለት ነው። ያው እንግዲህ መጀመሪያ በለቅሶ ነበረ። ከለቅሶ በኋላ ደስታ እንዳለ በሄሉ አይተናል። በጣም ነው ደስ የሚሉት አዲሱ ባሏ ጋር የባሏን ስም ባናውቀውም እንግዲህ ሰሞኑን ደግሞ ሲያስተዋውቁን ስሙን እየጠራን ቪዲዮ እንሰራለን ማለት ነው። ለዛሬ ስሙን አላውቀውም፣ ይቅርታ ይደረግልኝ ማለትን እፈልጋለሁኝ። እንግዲህ ናርዲ ከዚህ በፊት ኬክ ቆርሰው በቃ የናርዲን ብር ያጭበረበረው ጓደኛዬም ታስሯል፣ ግማሹን ብር ደግሞ ተመልሶላታል ብሎ ነበረ ናሂ ከዚህ በፊት ማለት ነው። ናርዲ ሄዳ ውብዬንም ይቅርታ ጠይቀው ምንም አይነት ግንኙነት እንደሌላቸውና ወንድምና እህት እንደሆኑ ነበረ ሲያወሩና ሲነጋገሩ ይቅርታው ላይም የሰማ ነው። አሁን ላይ እንግዲህ ነገሮች አገርሽተው ናርዲ በጣም እንቅልፍ ያጣችበትና ህመምተኛ የሆነችበት ጤናዋን ያጣችበት የናሂ ፍቅር አላስተኛ ብሏት ይኸው እየከነፈች ዛሬማ የግድ social media ላይ ስለሆነ እነሱ የሚያሰጡኝ እኔም ወጥቼ እውነታውን መናገር አለብኝ ብላለች። ሄሉን በተገኘችበት የሄሉ አዲሱ ባልን በመጣበት ልዑልም እንግዲህ ነበረ እዚህ ጉዳይ ውስጥ ከዚህ በፊት ከሁብዬ ጎን ነበረ ልዑል ማለት ነው። እና ዛሬ እንግዲህ የተጠራችሁት ለፋፊ ጉዳይ ነው ብሎ ነገሩን ጀምረው ነበረ። ለምን እውነቱን አትናገሪም እያለች እንግዲህ ሄሉ ብትላትም ሊያዳምጡኝ እኮ አልቻሉም። እኔ እስከ ዛሬ ለሁብዬ ብዬ ነበረ ነገሩን የተውኩት፣ ከእንግዲህ ግን መተው አልችልም። በናሂ ፎቶ ብጭበረበርም ልጁን በአይኔ አላየሁትም፣ ይታሰር አይታሰር ማግኘት አልቻልኩም ብላለች። እንግዲህ ናሂ ከዚህ በላይ መቼም ውርደት አለ ብዬ አልልምና ናርዲ እውነቷን ከሆነ ናሂ መልስክ ምንድን ነው? እንግዲህ በቀጣይ እንጠብቃለን። በራስክ ቻናል ብቅ ብለክ መልስ እንደምትሰጥ አንጠራጠርም ማለት ነው። ያው አምነሽ አይደለም ወይ ልጁ መታሰሩን ይቅርታም የተጠያየቅነው ሰላም የወረደው ብሎ ቢላትም እሷ ግን ጉዳዩ በዚህ ከሚያበቃ አይደለም፣ እኔ ናሂን አፈቅረዋለሁ እወደዋለሁ ብላለች። ከዚህ በፊት ከኔ ጎን ነበርክ፣ አሁንም ከኔ ጎን እንድትሆን እፈልጋለሁኝ። እውነቱን ግን ውብዬ ትወቅ ብላታለች። ውብዬም እንግዲህ በጣም ነፈስ በጣም በመናደድና እንግዲህ ጸጉሯን ብን እስከ ማድረግ ድረስ አሳብዳታለች ማለት ነው። ውብዬ እንግዲህ ከንዴቷ የተነሳ ናርዲን ልታንቃት ብትሄድም ናሂ ገላግሏቸዋል። ናርዲም ከእንግዲህ አጠገቤ እንዳትደርሺ ናሂን ግን አልተውልሽም እያለቻት ትገኛለች። ውብዬ ለምንድን ነው አንቺ ከትዳራችን የማትወጪው? ትዳራችን ልበጠብጭ ነው ወይ የመጣሽው? ብላ እንደውም ዛሬማ ልዑልም በጥፊ ቀምሷል ማለት ነው። ከዚህ በፊት ናሂ ነበር ይሄን ጥፊ የቀመሰው በፋፊ ጉዳይ ላይ። ዛሬ ግን ልዑልም በጥፊ ተመቷል። በጣም ነው የሚገርመውና ዛሬ ምንም አልተነፈሰችም ሄሉ ማለት ነው። ለምን ከዚህ በፊት በናርዲ ጉዳይና በሁብዬ ጣልቃ ገብተሽ ከወንድምሽ ጎን ሆነሻል ብለናት ብዙ እንግዲህ ዱብዳ ነበር ያወራንባት። ዛሬ ግን ባሏን እቅፍ አድርጋ እጅ ለእጅ ተቆላልፋ ጸጥ ብላ እያየች ነበረ። እንደዚህ ነው ዛሬ በጣም ነው ደስ ያለኝ። ውድ ተመልካቾቼ እንግዲህ ዛሬ ላይ እንዴት አያችሁት? የነናሂ የናርዲ ድጋሜ ደግሞ ፍቅር አገር ሽቶባት እንግዲህ ወደ social media ብቅ ብላ ናሂን እንደምታፈቅረው ተናግራለች። ውብዬ ግን በጣም ነበር የተናደደችው ማለት ነው። እና ሰሞኑን ሄሉ ላይ ስትጫወቺ የነበረው ውብዬ ራሱ ማለት ነው ዛሬ በራስሽ በትዳርሽ በልጅሽ አባት ሲመጣብሽ እንዴት ዘልዬ አንቄታን ደፋኋት ብለሽ እንዳልሽው አያሽ፣ በራስሽ ጫማ ውስጥ የራስሽን ጫማ ጥበትና ስፋቱን የምታውቂው ራስሽ ስለሆንሽ እንደዚህ ነው ማለት ነው። እንግዲህ ሰሞኑን ስታንጨረጭሩ ልዑልንም የነበረው ዛሬ ብድር ተመልሷል ብዬ ነው የማስበውና እንግዲህ ቀጣዩ ምን ይሆናል ብላችሁ ታስባላችሁ ማለት ነው። ሄሉዬ ግን ይመችሽ፣ እውነቴን ነው። ትዳርሽን እውነት ያርገውና ባልና ሚስቱ ነው። ምን እየሆንሽ ነው ሄሉ ብለው ያሉት የዳሯት እነሱ አይደሉ እንዴ? ዛሬ ግን ምን እየሆንሽ ነው? እንዴት ተለጣጠፍሽው? ናሂም ሁብዬም የሚሉት ማለት ነው። ምን አስበው ነው ከመታሰር እህቴ መስዋዕት?